ቅዳሴና ቀረርቶ በሜሪ ፈለቀ። ተራኪዎች ረድኤት ኃይሌ ረዲናና አማኑኤል አሻግሬ። ክፍል 3። ከዛሬው እጅግ ብዙ ትላንቶች ርቆ ራሴን የማውቀውን ያህል ያውቀኛል ብዬ የማምንበት ለብዙ ዓመታት የማውቀው የነበረ ጓደኛዬ ጋር በአንድ ወልካፋ ቀን ጓደኝነታችንን ወደ ፍቅር ልናሳድገው ገመድን። ከዛ በፊት ስለገጠሙኝ ማን መሆኔን ከእነርሱ ጋር ባደረግኩት የወሲብ ዝላይ የሚገለጹ ወንዶች ከፍቶኝ ሳወራው አብሮኝ ኮንኗቸዋል። እንደ ተጨማሪ አሪፍነት እንጂ እንደ ግዙፉ እኔነቴ እንዴት እንዳዩት እያወሳ ቀሽምነታቸውን ነግሮኝ አምኜዋለሁ። አልጋ ላይ የተዋደቅንባት ቀን ግን ያለፈው ዓመታት ጓደኛውን አስረሳው። ለዓመታት የሚያውቀኝ ባንቺ አልጋ ላይ ባስፈነጠዘችው ባንቺ ተሰረዘች። ሌላ ቁም ነገር ላወራው ብፈልገው አጣሁት። ታውቃለህ፣ በሕይወቴ አንዲት የምደምቅበት ቅጽበት እንዲኖረኝ እመኛለሁ። ከስሜ ቀድሞ ኢትዮጵያዊነቴ የሚጠራበት ቅጽበት አልኩት። ያሰብኩት ከአፌ ከመውጣቱ በፊት የሚረዳኝ የነበረው ጓደኛዬን አስቤ በቴሌቪዥን የ10,000 ሜትር አሸናፊዋ የሀገሬ አትሌት የአገሯን ባንዲራ በከፍታ ስታሰቅል እየተመለከትን ሳለ የተነፈስኩት ምኞቴ ነበር።
ያው ጉብዝናሽ እንትን ላይ ነው። ለምን porn ሰርተሽ አታስጠሪያትም? እርግጠኛ ነኝ ውድድሩ ቢኖር you will gonna be star
አለኝ። በሱ ቤት ማፌዙ ነው ገንገበት። የተቀመጠበት ትቼው ብቻዬን በእግሬ ረጅም መንገድ ተጓዝኩ። መንገዱ ዳር የቀለጠ ሁከት የሰማሁበት ክለብ ገባሁ። ብስጭቴን በሁካታና በተኪላ ከላለስኩት። ለመጀመሪያ ጊዜ ከማላውቀው ሰው ጋር ተኛሁ። ያን ቀን ክለብ እየጨፈረች ያየችውን ባለነጭ ሸሚዝ ወይም ደናሽ ወንድ የምትወዳጀውና ከወንድ ጋር ከአንዴ በላይ የማትተኛው ባንቺ የተወለደችበት ምሽት ነበር። በጠዋት ስነቃ አብሬው ያደርኩትን ሰው ላዋራው አልፈለግኩም። ሳያየኝ ወጥቼ ሄድኩ። አፈላልጎ አግኝቶኝ የመጀመሪያው ጥያቄው የነበረው
ምነው አላስደሰትኩሽም?
የሚል ነበር። ይሄ ክስተት ደስ የሚል ጨዋታ አስለመደኝ። ከወንድ ጋር እብድ ያለ ጨዋታ ተጫውቶ በጨዋታው ብቁ እንዳልነበር እንዲሰማው ማድረግ፣ ሌላ እድል አግኝቶ ብቃቱን ለማሳየት የሚያደርገው ውትወታ የሆነ ደስ የሚል ጨዋታ ሆነልኝ። ውስጠኛው የልቤ ጠርዝ ላይ ቀድሞ ሳይተወኝ ቀድሜ መተዌ ይመስለኛል የሚያስደስተኝ። የክለብ ምሽቶቼ በወራት ሊሆን ይችላሉ የሚከሰቱት። ምናልባትም አብሬው ያደርኩት ሰው ጥሩ ሊሆን ይችላል። ግን በቃ ቀድሜው ተነስቼ ይለየዋለሁ። አንዳንዴ ስሙንም ላላስታውሰው እችላለሁ። ሁሌም ዛሬ የትላንት ጥርቅም አይደል? የዛሬዋ ባንቺ የዚህ ሁሉ ክስተትና ስሜት ውላጅ ነኝ። ተሳካልኝ የምለው የሀገሬን ስም የማስጠራበት አንዲት የደመቀች ቅጽበት በሕይወቴ ሲፈጠር ነው አልኩት ዲጉ ለጠየቀኝ ጥያቄ መልስ።
ለምሳሌ ያ ቅጽበት በሆነ ዘርፍ አሸንፎ በዓለም አደባባይ መቆም ነው?
ጠየቀኝ። ዓላማው ማሸነፉ ላይ አይደለም፣ መወዳደሩ ላይ ነው። ኢትዮጵያዊ ተብሎ ውድድሩ ላይ መገኘት።
ስለው የተገረመ መሰለ። ትንሽ አሰብ አድርጎ
በትክክል የቱ መሻትሽ? የሀገርሽን ስም መሸከምሽ ወይስ የአንቺ መድመቅ?
በሕይወቴ አንድ የድምቀት ቅጽበት ነው የምመኘው። የእኔ መድመቅ ውብ የሚሆነው የሀገሬን ስም ስሸከም ነው። ስሜ ብቻውን መጠራቱ የእኔ ቅጽበት ይሆናል። ከስሜ በፊት የሀገሬ ስም መቅደሙ የሚጨምረው ክብር ግን የተለየ ነው። ኢትዮጵያዊቷ
የ modeling ኡን ችላ እንዳልሽው ቹቹ ነግራኛለች። ሌላ የማላውቀው
ብሎ ሳይጨርስ መለስኩለት። ልክ ነህ። የማስበው በ modeling ኡ የሆነ ቀን የሀገሬን ስም ተሸክሜ የሆነ ከፍታ ላይ እንደምደምቅ ነው። አላውቅም፣ ምናልባትም ግን በሌላ ዘርፍም ሊሆን ይችላል።
ትገርሚያለሽ
ብሎኝ ዳንሱን ቀጠለ። ውስጤ ሲንቀለቀል የነበረው ልክፍቴ መብረዱ የታወቀኝ ይሄኔ ነበር። ምንድን ነው የሆነው? በውሸታችን መሰረት ወደ አሜሪካ ልመለስ፣ በእውነታው ደግሞ ወደ አዲስ አበባ ልሄድ 5 ቀን ቀረኝ። 5 ቀን የቀረኝ ማታ ውጥንቅጡ የወጣ ስሜት ተሰማኝ። እንቅልፍ አልወስዳለኝ። ተነስቼ ለማንበብ ብሞክርም ሐሳቤን መሰብሰብ አቃተኝ። የሰው ልጅ ስለ ወሲብ ሳያስብ የሚያልፈው አንድ ደቂቃ አይኖርም በሚል አብይ እሳቤ ታግዞ የሚተነትን ጽሑፍ የያዝኩት ከውበት ጋር ተያይዞ የተሰየመ መጽሔት ላይ እያነበብኩ ነው። ጸሐፊው ቀላጅ መሆን አለበት፣ ወይም ቅንዝር የተጠናወተው አሊያም ደግሞ ሰዓትና ስሌት የተምታታበት። ስለ ወሲብ ሳላስብ አይደለም ሰዓት ብዙ ቀናት ቆይቼ አውቅ የለ እንዴ? እንደ ጸሐፊው ገለጻ ወሲብ ተኮርና ወሲብ ንክኪ ያላቸው እንደ ከንፈር ማሞጥሞጥ ወይም ይሄ ሞላ ብሎ ጠርዝ ያለው ከንፈር ሲመለከቱ ሊሆን ይችላል። መንገድ ሲሄዱ ደልዳላ ሸበላ ከፊት ሲመጣ አካሄድን መቀየር፣ ሲያልፍ ደግሞ ዳሌን ማመናቀር፣ በጉምዥት ምራቅ መዋጥ፣ ከማያውቁት ሰው ጋር በህልም መዋሰብና ወዘተረፈ ስለሚካተቱበት ቀናት የሚለውን ተውኩት። ለሁለቱ ወንድማማቾች የተሰማኝ ስሜት ሲቅለበለብ ሐሳቤን ከደነው። ከነጋ እስካሁን መች ስለ ወሲብ አሰብኩ ብዬ እያሰብኩ በሐሳቤ መሃል ሐሳብ መጣልኝ። ለካ አሁን ራሱ እያሰላሁት ነው። ይሄ የተረገመ ጸሐፊ። ስለ ወሲብም ስላነበብኩትም መጽሔት ስላሰብኩትም ሐሳብ ለመርሳት መጽሔቱን ከደንኩት። ዲጉንና ቤንን በማነጻጸር የሚዳክር ሐሳቤን ግን መክደን አልቻልኩም። ላለማስታወስ በተውተረተርኩ ጊዜ ልክ ቅደም ተከተሉን ሳይስት ሁሉም በጭንቅላቴ ውስጥ ይከሰታል። የገባኝ ነገር በመርሳት ውስጥ ማስታወስ መኖሩን ነው። ለመርሳት መሞከር ራሱ በብርቱ ማስታወስ ነው። መርሳት የሚቻለው መርሳትን ራሱ በመርሳት ነው። መጽሔቱን አስቀምጨው እንኳ እያሰብኩ ነው፣ ግን ውል የሌለው ሐሳብ። ምን እያሰብኩ እንደሆነ እንኳን አላውቀውም።
ምነው አተኝም እንዴ?
አለኝ ዲጉ ከእንቅልፉ ነቅቶ። እንቅልፍ እምቢ አለኝ መለስኩለት።
ምን እያስጨነቀሽ ነው?
አላውቀውም።
ምን ባደርግልሽ ጥሩ ትሆኛለሽ?
Walk እናድርግ አልኩት፣ ስጨናነቅ አንዳንዴ እንደማደርገው።
ሌሊት እኮ ነው አሁን።
በቃ እሺ ተው። ተነስቶ ልብስ ደረበና ለእኔም አቀብሎኝ ሳንረብሽ በሩን ከፍተን ወጣን። መብራት የሚበራባቸውን ጭር ያሉ መንገዶች እየተከተልን መጓዝ ቀጠልን።
እስከ ዛሬ እንዴት ብቸኛ እንደሆንሽ ገርሞኛል
አለኝ ያልመለስኩለትን ጥያቄ ድጋሚ እየገረበ። አታዋራኝ አላልኩህም? በእንዲህ ያለ የእግር ጉዞ ማውራት ደስ አይለኝም። በቃ
ይቅርታ ረሳሁት።
ምንም ቃል ሳንለዋወጥ ክንዱን ይዤው ብዙ ርቀት ተጉዘን ተመለስን። ደክሞኛል። በሩን ከፍተን ስንገባ ሳሎን ቢንያም ተቀምጧል።
ምኑ ናችሁ ነው? በሩ ሲከፈት ሰምቼ።
ዲጉ አስረድቶት ወደ ውስጥ ሲዘልቅ ጠብቆ
ምን ሆነሽ ነው? ችግር አለ?
አይ ዝም ብሎ ቀላል ነገር ነው መለስኩለትና ለደቂቃዎች ባወራው የማልቆጣጠረውን ስሜቴን ሽሽት ዲጉን ተከትዬ ወደ መኝታ ቤት ገባሁ። ዲጉ ጋደም ብሎ እየጠበቀኝ ነበር።
አሁንስ እንቅልፍ የሚወስድሽ ይመስልሻል?
ለምን ባል እንዳላገባው ታውቃለህ?
አላውቅም፣ ንገሪኝ
አለኝ በመካከላችን ድንበር የምናበጅባቸውን ትራሶች እያስተካከለ። አልጋ ልብስ ውስጥ እየገባው አወራሁለት። እንዴት እንደሆነ ባላውቅም ያወራሁለት ሁሉ የገባው መሰለኝ። የቆዘምኩ የመሰለው ደቂቃ ላይ ትራሶቹን አንስቶ ክንዱን እንድንተራስ አሳየኝ።
ለአንዳቸውም የተለየ ስሜት ተሰምቶሽ አያውቅም? ከወሲብ ውጭ የሆነውን እነሱነታቸውን እንድትወጅላቸው አድርገውሽ አያውቁም?
አለኝ የተንተራስኩት እጁ እስኪደነዝዝ ባለ የጊዜ ርዝመት ብቻዬን አውርቼ ሳበቃ። አላስታውስም ወይም አላስተዋልኩም። በፍቅር እንዳስበው የሚያደርግ ጉልበት ያለው ወንድ ገጥሞኝ አያውቅ ይሆናል።
ምናልባት ለፍቅር የሆነ ልብ ያጣሽው አንቺ ልትሆኚ ትችያለሽ
ብሎኝ መልስ እንደሌለኝ ሲያውቅ
እንተኛ።
ነግቶ ከእንቅልፌ ስነቃ ስተኛ እንደነበረው ሳይንቀሳቀስ ክንዱ ላይ እንዳለው ነበር። ከእንቅልፉ አልነቃም። የተከደኑ አይኖቹን እያየው ውል የለሽ ሐሳብ ስፈትል የኪዱ ጩኸት ከሳሎን ቤት ተሰማና ሁለታችንም ካልጋችን ዘለን ሮጥን። እታባ ራሳቸውን ስተው ወድቀው ነበር ኪዱ የጮኸችው። ደማቸው ከፍ ማለቱን ሐኪሞቹ ነገሩን። ሆስፒታል ውለን ማታ ላይ የዲጉን ጓደኛ አጄን ጨምሮ ሁሉም የቤተሰቡ አባል ሶፋው ላይ የተኙትን እታባን ከቦ ተሰበሰበ። ለመምጣት ነጥብ ሰበብ ስትፈልግ የነበረችው ቹቹም የታባን መታመም አስታካ የ2 ቀን ፈቃድ ሞልታ መጣች። ያለ ወትሮዬ ዝም ማለቴ የታወቀኝ።
ምን ነው ዝም አልሽ? ምን ሆነሻል? አሁን እኮ ደህና ናት፣ አትጨነቂ።
ሁሉም የየራሱን ሲለኝ ነው። ሲመሽ ዝምታው ከበደ።
ግጥምም ቢሆን አንብቢልን
አለኝ ቤኒ። መኝታ ቤት ገብቼ ባዶ ነጫጭ ሉኮች ይዤ ተመለስኩ። በተሰበሰበው ሰው ቁጥር ልክ ፖስታና እስክርቢቶ ልክ ያስገዛሁ። በእያንዳንዱ ፖስታ ውስጥ በአጭሩ የተቆራረጡ ወረቀቶች አደረግኩና ለሁሉም አንዳንድ ሰጠኋቸው። የደረሳችሁ ፖስታ ላይ ስማችሁን ጻፉበት አልኳቸውና እኔም ተመሳሳዩን አደረግኩኝ። ከዛም ስማቸውን የጻፉበትን ፖስታ አጠገባቸው ላለ ሰው እንዲሰጡ አደረግኩ። ፖስታውን የተቀበለው ሰው ፖስታው ላይ ያለውን ስም እያነበበ ስሙን ሳይጽፍ ስለዛ ሰው ሁለት የሚነቅፈውንና ሁለት የሚያመሰግነው ባህሪ እንዲጽፍ፣ ሲጨርስ አጠገቡ ላለ ሰው አቀብሎ ሌላ ፖስታ እንዲቀበል እያለ በመጨረሻ የራሱ ስም የተጻፈበት ፖስታ ዞሮ ሲደርሰው ከእርሱ ውጭ ያለ ሰው በሙሉ ስለ እርሱ የጻፈው አስተያየት ይደርሰዋል። በእውነተኛነት የተሰማንን ለመጻፍና ምንም አይነት አስተያየት ቢጻፍ ላለመነጫነጭ ቃል ተገባብተን ፖስታውን ተቀባበልን። ጊዜ ማሳለፊያ የሚሆን ነገር ለመፍጠር አስቤ ነበር ሐሳቡን ያመጣሁት። በትክክል ስለ ሁሉም የተሰማኝንና የሚመስለኝን እየጻፍኩ ጨርሼ የራሴን ፖስታ ተቀበልኩ። እንደ ሁላቸውም ማንበብ ጀመርኩ።
ሁሉም አድናቆትና ክብርን የገለጹልኝ ከአንደኛው ወረቀት ውጪ። ውሸታም ነሽ ነው የሚለው። ሁሉም የተጻፈለትን እያወራ ተቃለደ፣ ተተራረበ። እታባ እንኳን እየተጫወቱ አመሹ። እኔ ግን ተናድጃለሁ። ውሸታም ያለኝ ቤን እንደሆነ ገብቶኛል። መናደዴ ገብቶታል።
ቤች ተጫዎች እንጂ ያስቀየመሽ አስተያየት ነበረ እንዴ?
አለኝ ፌዝ ባለው ቃና። አረ የለም አልኩት። እኔም የውሸት እየሳኩ። ሁሉም ወደ መኝታ ቤቱ ሲሄድ ቤን መኝታ ቤት ገባሁ። መስኮቱ ላይ ደገፍ ብሎ እንደምመጣ እንደሚያውቅ ሁሉ ውጪ ውጩን እያየ ነበር። ምንድን ነው የዋሸሁህ?
ምንም እንዳልተሰማሁሽ ታስመስያለሽ።
አስመስዬ አላውቅም። እንደተሰማኝ ስላወክ መስሎኝ እየተፈታተንኩ እንደሆነ የገባህ።
ለምን ትሸሽኛለሽ ታዲያ?
የወንድምህ ሚስት ነኛ።
ደስተኛ ግን አይደለሽም። በመካከላችሁ የባልና የሚስት ቅርበት አይደለም ያለው። የደበቃችሁን ነገር እንዳለ ነው የሚሰማኝ። ባይሆን ኖሮ የምታይኝን አስተያየት አታይኝም ነበር።
እና የሆነስ እንደሆነ ስለው ፊቱ ላይ የሳለው ፈገግታው ያበሳጫል።
እኔ እንጃ። እዚህ ቤት ከረገጥሽ ጀምሮ ባገኘሽው አጋጣሚ ልቤን ትሸርፊዋለሽ። ባትናገሪውም በዓይንሽ ብቻ እንደ ወንድሜ ሚስት እንዳይሽ አታደርጊኝም። ብታገልም አለማሰብ አልቻልኩም
አለኝ ቅንድቡን ሰቅሎ። ምን ነው ልብህ ጠቧት አካልህን ሁሉ ተቆጣጥራ የነበረችው ፍቅረኛህን ከምታስብበት ጊዜ ተርፎህ?
ከእሷ በተረፈኝ ጊዜ አይደለም ስለ አንቺ እያሰብኩ ያለሁት። በየቀኑ በምታሳየኝ ነገር ጭንቅላቴን ወጥረሽው አንቺን ለመሳም ከማሰብ የተረፈ ጊዜ ነው ያጣሁት።
ቃላቶቹን በቄንጥ ከአፉ እያወጣቸው ወደ እኔ ተጠጋ። በጣም ተጠጋኝ። የሚቀጥለውን እርምጃ እኔው ላለመውሰድ ራሴን እየገሰጽኩ ጠበቅኩት። ቃላቶቼ እየተሰባበሩና ትንፋሼ እየተቆራረጠ ቤን፣ የወንድምህ እኮ ሚስት ነኝ።
በስም ምናልባትም በወረቀት አዎ ሚስቱ ነሽ፣ በነፍስ ግን አልተጋባችሁም። ካየሽኝ ጀምሮ ነፍስሽ ከሱ ይልቅ ለእኔ እንደቀረበ አትዋሽኝም
አለኝ ከንፈሮቹ አንገቴን እየዳበሱ። በቀኝ እጁ ከወገቤ ዝቅ ብሎ አቅፎኝ ወደ ራሱ እየሳበኝ ለወንድሙ የነበረውን ፍርሃትና ክብር ከእኔ ጋር ያቆራኘው ስሜት እንደደለዘበት ገባኝ። ነፍሴ አልቀረበም፣ ምናልባት ስጋዬ ይሆናል። ባፌ ይሄን እያልኩ ከመዋሰብ ያለፈ ስሜት ከእርሱ ጋር እንዳላቆራኘኝ ላስረዳው አስባለሁ። የማስበውን እንዳልነግረው ጆሮዬ አካባቢ የሚሰማኝ ከንፈሩ ሐሳቤን ያደፈርሰዋል። በወገቤ ዙሪያ የዞረው እጁ ቃላት ከአፌ ሳይወጡ ከንፈሬ ላይ ያስቀራቸዋል። በሩ በስሱ ተቆረቆረና ዲጉ ስሜን ሲጣራ ሰማሁት። ስቆይበት ግራ ተጋብቶ እንደፈለገኝ እየነገረኝ ወደ መኝታ ቤታችን ሄድን። የሆነ የጥፋተኝነት ስሜት ተሰማኝ። ሲያጠፋ እንደያዙት ሕፃን ቀባጠርኩ። ምንም አልመለሰልኝም።
ፊቱን አዙሮ ተኛ። ለብዙኛ ጊዜ ተገላበጥኩ። ለብዙኛ ጊዜ ተነፈስኩ። ለብዙኛ ጊዜ ስልኬን እያነሳው ሰዓት አየሁ። ለብዙኛ ጊዜ ፊቱን አዙሮ እንደ ትላንቱ ክንዱ ላይ ብተኛ ፈለግኩ።
እሱ ጋር ማደር ፈልገሽ ነበር?
አለኝ ሳይንቀሳቀስ። እንቅልፍ የወሰደው መስሎኝ ነበር። ደነገጥኩ። አልመለስኩለትም። ቃላቶች ምላሴ ላይ ሟሙ። በቀሰስተኛ እንቅስቃሴ ፊቱንና ሰውነቱን ወደ እኔ አዙሮ
ማለፍ የሚከብዱሽ አይነት ወንድ ነው አይደል? ሚስቴ ያለመሆንሽን ነግረሽዋል? አብረሽው ተኛሽ?
ድምፁ ዝግ ያለ ቢሆንም ቁጣ አለው። ዲጉ፣ እኔ ምንም ነገር አልነገርኩትም። ደግሞስ ምን ብዬ ነግረዋለሁ? አብሬውም ደግሞ አልተኛሁም።
ቤተሰቤን የመጠበቅ ኃላፊነት አለብኝ
አለኝ የቀላ አይኑን እየጎለጎለ። ከኔ ነው እንዴ ታዲያ የምትጠብቃቸው?
መጠበቅ ካለባቸውና የስሜትሽ ማራገፊያ ልታደርጊው ካጠመድሻቸው፣ አዎ ካንቺም እጠብቃቸዋለሁ።
የመረረ ቁጣ ያለበት ንግግር ነበር። ልመልስለት ባስብም አቃተኝ። የመጨረሻው ንግግሩ ልቤን ዝቅ ሲያደርገው ታውቆኛል። የትኛው የሰውነት አካሌ ላይ እንዳረፈ የማይገባኝን ቅስሜን ሲያነካክተው ተሰምቶኛል። ተሰምቶኝ በማያውቅ ልክ ስለ ራሴ መጥፎ ስሜት ተሰማኝ። ምንም ያከልኩ መሰለኝ። ወናነት ከበበኝ። በዛው ምሽት ሹልክ ብዬ ቤቱን መልቀቅ ፈለግኩ። ለርካሽ ስሜቴ እንጂ ለቤተሰባዊ መተሳሰራቸው ግድ የሌለኝ ብሽቅ እንደሆንኩ የነገረኝን ማረጋገጥ መሰለኝና መልሼ ተውኩት። እምባዬ መጣ። የማለቅስበት ምክንያት ንፍዘት ስለሚመስለኝ የአይኔ ቆብ ላይ እንደ ተንጠለጠለ አስቀረሁት። ፊቴን ከእርሱ ከልዬ ለመተኛት ሞከርኩ። ደቂቃዎች አለፉ። ጭንቅላቴ የሚፈነዳ መሰለኝ። ተነስቼ ጃኬት ስደርብ እንዳልተኛ አየሁት። ምንም ሳይለኝ ልብስ ደረበና ተከተለኝ። ከልቤ የፈለግኩት መጨፈር ነበር። ብቻዬን ክለብ መሄድ፣ ተኪላ መደጋገም፣ በሙዚቃው ማበድ፣ ጠዋት ከሆነ ከማላውቀው ወንድ ጎን መንቃት። ሁሌም እንደሚሆነው ጠዋት ከምወስደው ሙቅ ሻወር ጋር ምሽቱን መለቃለቅ። በቃ እንደዛ ነበር የፈለግኩት፣ ግን አልቻልኩም። Walk እያደረግን በዝምታ ተጓዝን። ጉንጬ ላይ የሚምዘገዘግ እምባዬን ፈቃድ አልሰጠሁትም። ከቁጥጥሬ ውጪ ነበር።
ከዚህ በኋላ ያለው መንገድ ጥሩ አይደለም፣ እንመለስ
ሲለኝ ነበር ትላንት ከተጓዝነው በላይ እንደ ሄድን የገባኝ። መልስ ሳልሰጠው አንገቴን እንደደፋው አቅጣጫዬን ቀይሬ ወደ መጣንበት ዞርኩ።
እያለቀሽ ነው እንዴ?
አለኝ ከፊቴ ቀድሞ ፊቴን ካቀረቀርኩበት ቀና እያደረገ እያየኝ። ድንጋጤው አይኖቹ ውስጥ ያስታውቃል።
I'm so sorry ቤች፣ በእናቴ ሞት ይቅርታ
አለኝ ግራ እንደተጋባ። ይባስ ተናነቀኝ። ሳግ የበዛበት መንሰቅሰቅ ጀመርኩ። የሚያደርገው ጠፍቶት ተቁነጠነጠ።
በእግዚአብሔር ቤች፣ በእናትሽ በእናትሽ ተለመኘኝ፣ ይቅርታ።
ላለማልቀስ በታገልኩ ልክ እምባዬ ገደቡን ይጥሳል።
ይኸውልሽ፣ እሺ ምን ላድርግልሽ? ምን ባደርግልሽ ጥሩ ትሆኛለሽ?
በቃ ዝም በለኝ።
እንዴ እያለቀሽ እንዴት ዝም ማለት እችላለሁ? ማልቀሱን ካቆምሽ ዝም ልልሻለሁ።
በጭንቅላቴ ንቅናቄ እሺታዬን ነገርኩት። እሱ ዝም ለማለት እየታገለ እኔ እምባዬን ለማቆም እየታገልኩ እቤት ደረስን። ልቤ ተከፍቶበታል፣ ግን ደግሞ ክንዱ ላይ መሆኔ ደስ ብሎኛል። ምንም አላወራንም። እንቅልፍ ወሰደን። ከዛች ሌሊት በኋላ በየትኛው ቅጽበት እንደተፈጠረ ያልገባኝ የስሜት ለውጥ ውስጤ ተከስቷል። የቀድሞዋ ባንቺ ያለመሆኔ ታውቁኛል።
ከስራ ስወጣ መክሰስ እንብላ
አለኝ ቤኒ በተለመደ ሁኔታ ቁርስ እየተበላ። ምንድን ነው የሆነው? በአንድ ምሽት ሞገሱ የተገፈፈው ወይስ የኔ አይን ነው ማየት ያቃተው? ቀልቤን የሚነሳኝ ስበቱ የጠፋብኝ፣ ያ የሚፈታተነኝ ወንዳዊ ግርማ ሞገሱ የቀለለብኝ። ዲጉን አየሁት። እንዳቀረቀረ ምግቡን ለመጉረስ ያዘጋጃል። ቤኒ ይቅርብኝ፣ ዛሬ ትንሽ ጉንፋን ነገር ይዞኛል። ከቤት ባልወጣ ነው ደስ የሚለኝ ያልኩት የዲጉን ጥርጣሬ ለማንጻት አልነበረም፣ የተሰማኝ እንደዛ ስለነበር እንጂ።
ምን ነው ልጄ፣ ምን አገኘሽ?
አሉኝ ታባ። ዛሬ ደህና ሆነው እየተንቀሳቀሱ ነው። አይ አረ ቀለል ያለ ነው ታባ።
ሆስፒታል እንሂድ
ቀጠለ ዲጉ። እስቲ ምንግባ ሰለሰች ኪዱ። አረ ይህን ያህል እኮ አይደለም አልኩኝ፣ ጭንቀታቸው ጭንቅ እየሆነብኝ። ያለ ወትሮዬ መኝታ ቤት ተጋድሜ ዋልኩኝ። ዲጉ እየደጋገመ ቢመላለስም ደህንነቴን ከመጠየቅ ያለፈ ሳንነጋገር ይወጣል። ቤተሰቡን ላለማስጨነቅ ማምሻውን አብሬያቸው ብቀመጥም ዝምታዬና የውሸት ፈገግታዬ ሳይረብሻቸው አላለፈም። ቤኒ አምሽቶ ሰሞኑን ትቶት የነበረ ስካሩን ሰክሮ እየተወለካከፈ መጣ። እታባ ምሬታቸውን አሰሙ። ኪዱ ባትናገረውም በድርጊቱ መቀየሟን የሚያሳይ ገጽታ አሳይታው ወደ መኝታዋ ሄደች። ዲጉ ወደ መኝታ ቤቱ ይዞት ገባ። ምን እንደሚባባሉ ባይሰማኝም እየተቆጣው እንደሆነ ከድምፁ ያስታውቃል። እታባን አስተኝቻቸው ወደ መኝታ ቤታችን ከመግባቴ ዲጉ በቁጣ እየነደደ ተከትሎኝ ገባ። ጸጉሩን እየቆፈረ መኝታ ቤቱ ውስጥ ባለው ክፍት ቦታ ሁሉ ተንጎራደደ። አስፈሪ ሆነብኝ። ዓይኔን ከሰውነቱ እንቅስቃሴ ጋር ከማንቀዋለል ያለፈ ማድረግ አቃተኝ። ብዙ ርቀት የሚያቃጥል የሚመስል ረጅም ትንፋሽ ያወጣል።
ሚስትህ ለአንተ አትገባህም፣ የሚገባትን ፍቅርና እንክብካቤ አልሰጣሃትም አለኝ እኮ
ሲለኝ ደነገጥኩም ተናደድኩም። ሁለቱንም ግን መግለጽ አቃተኝ። አይኖቼ እንዳፈጠጡ ለደቂቃ ቆዩ።
ምን ነግረሽው ነው? ምን ብለሽው ነው? ቀና ብሎ አይቶኝ የማያውቅ ልጅ በድፍረት የሚዘልፈኝ?
ዲጉ በእናት ይሁንብህ፣ እኔ ምንም አላልኩትም። እንዴ ምንም የነገርኩት ነገር እኮ የለም።
ምንድን ነው ፍላጎትሽ? ይሄን ቤተሰብ ማመስ ነው እቅድሽ? እዚህ ቤት አብረሽኝ ስትመጪ የልቤ ጭንቀት ገብቶሽ ልታግዢ መስሎኝ አምኜሽ ነበር።
ቹቹን እኔን ያወቀበትን ቀን፣ ራሱን ለእናቱ አግብቻለሁ ብሎ የዋሸበትን ቀን፣ ወንድሙን ተራ በተራ ረገመ፣ ኮነነ።
ሚስቴን የቀማኝ የቀማኝ አይነት እየመሰለኝ ነው
ብሎታል ቤኒ። ሰው እንዲህ ተናዶ በፊልም ካልሆነ አይቼ የማውቅ አይመስለኝም። ለተውኔት የተለማመዱት ንዴት ነው የሚመስለው። ሰውነቱ ሁሉ አንዱ አካል ከአንደኛው ተጣልቶ መለያየት የፈለገ አይነት ይወረጫጫል። ስለወቀሰኝ አልተበሳጨሁም። የእሱ ሚስት መስዬ ቤተሰቡን በመቀላቀሌ እሱን የምጠቅመው ትሞትብኛለች የሚላቸውን እናቱን የጠበቅኩለት፣ በሕይወቴ ለመጀመሪያ ጊዜ ለሌላ ሰው ጥሩ በመስራት ያተረፍኩ መስሎኝ እንጂ አንዳችም የተለየ ፍላጎት አልነበረኝም። መሄድ እችል ነበር። ነገሮች ያልፈለግኳቸውን አቅጣጫ ሲይዙም በምን አገባኝ ጥዬ መሄድ እችል ነበር። ግን አቃተኝ። ምክንያቴ ቤኒ ይመስለኝ ነበር፣ ግን አልነበረም። ይኸው ዲጉ እንዲህ እየዘለፈኝ እንኳን የማስበው የቀረኝ 3 ቀን አጭር መሆኑን ነው። ሊወጣ ልብስ መደረብ ሲጀምር የት ልትሄድ ነው አልኩት። ከተቀመጥኩበት ተነስቼ አጠገቡ እየደረስኩ።
እንዳትከተይኝ
ብሎኝ ወደ በሩ ሲያመራ ቀድሜው በሩን ተደግፌ ቆምኩኝና ተከላከልኩት።
እናቴን አንበጥብጣት፣ ከበሩ ላይ ዞር በይ
አለኝ በሚያስፈራ ቁጣ በሚወራጭ እጁ እንዳይነካኝ እየተጠነቀቀ። እሺ ቢያንስ የት እንደምትወጣ ንገረኝ። Walk ማድረግ ንዴት ማብረጃህ እንዳልሆነ አውቃለሁ።
ምን አገባሽ? የሞራል ሰው ለመምሰል አትሞክሪ። After all ዓይንሽንም ቀልብሽንም የምስብ አይነት ወንድ እንዳልሆንኩ ተረድቻለሁ። ደረቴ ላይ ተኝተሽ ከምትንተራሽው ትራስሽ የተለየ ስሜት እንደማልፈጥርብሽ አውቃለሁ
አለኝ ከበፊቱ ንዴቱ እየጨመረ። ምን ያለኝ መስሎኝ ነው ልቤ በደስታ የዘለለው። ሳላውቀው በቁጣ መለስኩለት። አንተ ፊትህን አዙረህ ስትተኛ ምን ያደረግክ ነበር እየመሰለህ የነበረው? ከቤተሰብህ ውጪ ለፍቅርም ይሁን ለሴት የተውከው ልብ እንደሌለህ ደጋግመህ ስትነግረኝ ምን እንዲሰማኝ ፈልገህ ነበር? በሁለት እጁ ትከሻዬን ተጭኖ ከበሩ ጋር እያጣበቀኝ ጥርሱን ነክሶ በዝቅተኛ ድምፅ መለሰልኝ።
በምንም መንገድ እንዳላስብሽ ያስገባሽኝን ቃል ላከብርልሽ ነበር ፊቴን አዙሬ የምተኛልሽ። አንቺ መጠሽ ሐሳቤን እስከ ቀማሽኝ ድረስ እውነቴን ነበር ከቤተሰቤ የሚተርፍ ልቤ።
ወደፊቴ በጣም ተጠግቶ ነበር የሚያወራው። የሚቀጥሉት ቃላት ካፉ ከመውጣታቸው በፊት በከንፈሮቼ ዋጥኳቸው። አላስቆመኝም። ይልቅስ መለሰልኝ። ተጭነው የያዙኝ እጆቹ ግን አላሉም። በአንደኛው እጁ አንገቴን አነቀኝ። እየሳመኝ እጁ አንገቴ ላይ ትንፋሽ እስኪያጥረኝ ሲጠብቅ በእጄ ላስለቅቀው ሞከርኩ። ፊቱ ላይ የነበረው ቁጣ አልበረደም።
ዲጉ
አልኩት ከንፈሬን ከከንፈሩ በቀስታ አላቅቄ። ቀስ ብሎ እጁን እየሰበሰበ ደጋግሞ ወደ ውጭ እየተነፈሰ ንዴቱን ለማብረድ ሞከረ። በቆምኩበት ትቶኝ አልጋው ጫፍ ላይ ተቀመጠ። ከቆምኩበት ሳልንቀሳቀስ ቆየሁ።
ስናደድ የማደርገው እንደዚህ ነው
አለኝ መሬት መሬቱን እያየ። ባር ነበር ልትሄድ የነበረው አልኩት መገረሜን መደበቅ እያቃተኝ። በማንበብና በመስማት ደረጃ ሲበሳጩ ወሲብ ማድረግ የሚመርጡ ሰዎች እንዳሉ አውቃለሁ። እንደ ዲጎ አይነት የረጉ ሰዎች ባህሪ ይሆናል ብሎ ማሰብ ግን ከበደኝ። በጭንቅላቱ ንቅናቄ ግምቴ ልክ መሆኑን ነገረኝ። አልፈራሁትም፣ አልጠላሁትም፣ አልኮነንኩትም። ምን እያሰብኩ እንደሆነ ራሴን የምጠይቅበት ሽራፊ ደቂቃ ሳላባክን አጠገቡ ደረስኩ። ገብቶታል። የእርሱ በማይመስል ፍጥነትና ጉልበት አጠገቡ ከመድረሴ ቀለበኝ።
ይቅርታ
አለኝ ጠዋት የበለዘ ክንዴን እያሻሸ።
በጸጸት በታጀለ ስሜት ውስጥ ሆኖ። አልጠላሁትም፣ ተቃራኒው ነው የተሰማኝ አልኩት ከልቤ። የዚህን ዕለት ማታ ልባችን ያገነፈለው ሐሴት ፊታችን ላይ እየጮኸ እራት ሊጋብዘኝ ይዞኝ ወጣ። እንዲህ ያልተቀዣበረ ፍስሐ ተሰምቶኝ አያውቅም። በወንድማማቾች መሃል የተፈጠረው መቃረን ሐሳቤን ሊከፍለው ቢታገልም በሚሰማኝ ፌሽታ ይዋጣል። የመጀመሪያው ከወንድ ጋር የኖረኝ የተለየ ስሜት የነበረው እራት ነበር። ለቹቹ የተፈጠረውን ስነግራት ጆሮዬ እስኪደነቁር በስልኩ ሞገድ ጮኸች። እውነቴን መሆኑን ለማረጋገጥ ደጋግማ አስማለችኝ። እንደ በፊቱ ሳይሰለቸኝ ደጋግሜ ማልኩላት። ቤን ለስራ ጉዳይ ከከተማ እንደሚወጣ ለነታባ ነግሯቸው በበነጋታው ሄደ። እኔና ዲጉ ግን ከኛ መራቅ ፈልጎ መሆኑ ገብቶናል።
ማስፈቀድ ብትችይና ተጨማሪ ቀናትን እዚህ ብትሆኚ ስወድሽ
አለኝ ዲጉ። ቀጥረነው የነበረው የቀን ገደብ የሚያልቅ ቀን ልጠይቀው የነበረው ከዛስ የሚለውን ነበር። ስለ ነገ አብሮነታችን ያሰበውን ነበር ማወቅ የምፈልገው። ምናልባት መልሱን ፈርቼ ወይም ይሄን ለመጠየቅ የፈጠንኩ ስለመሰለኝ ያለምንም ማቅማማት የዓመት ፈቃዴን ወጣሁ። ለቤተሰቡ የተሻለ የመሰለው በድጋሚ መዋሸት ነበር። እናም ቀን ለመጨመር ማሰባችንን ብቻ ነገራቸው። ደስታቸው ስላየለባቸው ለምን፣ እንዴት የሚሉ ጥያቄዎችን አልጠየቁም። ዲጉ እየፈራሁ ነው አልኩት። ከእርሱ ጋር ሆኜ የሚያልፉት እያንዳንዱ ቀናት ልቤ እስኪጨነቅ በመውደዱ እየተጠበበ እንደሆነ በተሰማኝ ሰዓት።
ለምን? ምንድን ነው የሚያስፈራሽ?
ከዚህ ቀደም እንደዚህ አይነት ስሜት ተሰምቶኝ አያውቅም። ዲጉ በጣም እየወደድኩህ ነው። ተመልሰ መሄድህን ሳስበው ምን አለ ቢቀርብኝ እላለሁ። መልሱ የነገ ሕይወቱ ውጥን ውስጥ እኔ መደመሬን እንዲያረጋግጥልኝ እየፈለግኩ።
ከወደድሽኝ ለምን ልቅርብሽ? በቻልሽው ልክ ውደጂኝ
አለኝ። እርሱም እኔም ነገን መፍራቴን እናውቃለን። ነገር ግን ስለ ነገ ከሚያረጋግጥልኝ ይልቅ
ለነገ ሐዘን የዛሬ ደስታሽን ቀብድ ታስይዣለሽ እንዴ?
አለኝ። ነገም እኮ ዛሬ ይሆናል። ዛሬ ትላንት ሲባል ነገ ዛሬ ሲሆን ትላንት ላይ የነበረኝ ፍካት የዛሬ መክሰም ሊሆን ይችላል።
ስለ ነገ ዋስትና የለንም። ዛሬ እንኑር
አለኝ። ይሄ የቃላት ልውውጣችን እየፈራ ለነበረ ልቤ ተጨማሪ ፍርሃት ደረበለት። ዲጉ ሁሌም ስለ ነገ ሕይወታችን ልጠይቀው በሞከርኩ ቁጥር ስለ አሁን ብቻ እንድንኖር፣ ስለ ነገ እየወጠንን ዛሬያችንን እንዳናባክን የሚመልስልኝ። ባልፈልግም አለማሰብ አቃተኝ። እርሱ ወደ ሕይወቴ እስከመጣበት ጊዜ ድረስ ሁሉም ነገር ሰላም ነበር። በምርጥ ጸሐፊ እንደተተየበ ቧልት ተውኔት የትዕይንቱን ቅደም ተከተል እየጠበቀ የሚያልፍ ሳቅና ደስታ የሞላበት ፍጹም ነበር። እኔም ስለ ዛሬ እንጂ ስለ ነገ የማልኖር ነበርኩ። በነጎዱ ትላንቶቼ ውስጥ ለተከሰቱ ሰዎችም ክስተቶችም ቁብ ያልነበረኝ ቅርብ አላሚ ነበርኩ። አመንኩት፣ ወይም ካለማመን ውጪ ምርጫ አልሰጠኝም ነበር እና ዛሬ አብሬው ኖርኩ። የዛሬ ደስታዬን ሸመትኩ። በደስታዬ ውስጥ ምልኡነቱ የእርሱ ፍቅር ነበር። በሳቄ ውስጥ እርሱ ነበር። የሕይወቴ ፀሐይ ሆኖ ያደመቀኝም ያሞቀኝም እርሱ ሆነ። ልዩነታችንን ለእኔ በእርሱ ውስጥ ዛሬ ነበር፣ ነገም በእርሱ ውስጥ ይኖራል። በትላንትናዬ ውስጥ ብዙዎች ኖረዋል። የቱም ቀኔ በእነሱ ውስጥ ኖሮ አያውቅም። ቀኖች እንጂ በእርሱ ውስጥ ያሉት እርሱ አልነበረም በቀኖቼ ውስጥ ያለው። ዘግይቶ ሲገባኝ ለእርሱ እንደዛ አልነበረም። በዛሬው ውስጥ ነው ያለው። በነገው ውስጥ የትኛዋም ሴት ልትሆን እንደምትችል በትላንትናው ውስጥ አንዷ እንደኖረችው እኔ የቀኖቹ ክስተት ብቻ ነበርኩ። ያን ያወቅኩበት በብዙ ዛሬዎች ከጠፋሁ በኋላ ማርገዜን የነገርኩት ቀን ነበር። ልጅህን በሆዴ ተሸክሜያለሁ ያልኩት ሳይሆን የሚሳሳለትን የቤተሰቡን አካል ገደልኩኝ ያልኩ ነበር የሚመስለው። የማላውቀው አብሬው የከረምኩት ያልሆነ ሌላ ሰው ሆነ።
ምን አስበሽ ነው?
አለኝ ከብዙ ድንፋታ በኋላ። ደንግጬ ስለነበር ዝም ብዬ ነበር ስሰማው የነበረው። የተረጋጋው ስለመሰለኝ የሚያነክስ ልቤን ደግፌ መለስኩለት። ምንም ምንም አስቤ አልነበረም። ጭራሹንም አስቤው የተከሰተ ነገር አልነበረም። ማርገዜን ሳውቅ ግን ደስ ነበር ያለኝ። አንተም ደስ የሚልህ ነበር የሚመስለኝ።
በፍጹም በፍጹም ከአንቺ ጋር ራሴን ለማሰር ዝግጁ አይደለሁም
ያለኝ ብዙ ህመም ነበረው፣ ብዙ መሰበር፣ የበዛ ውድቀት። አልገባኝም። ከኔ ጋር ራስህን ማሰር? እስካሁን የነበረን ነገር ምንድን ነበር?
ምንም ምንም። አብረን የምናሳልፈውን ጊዜ እወደዋለሁ፣ እወድሽም አለሁ። ለየትኛውም ኃላፊነት ግን ዝግጁ አይደለሁም።
መኝታ ቤታችን ውስጥ እየጮኸ ነው የሚናገረው። ቤተሰቦቹ ቢሰሙት እንኳን ግድ የነበረው አይመስልም። ኢምንት ያህል የፍቅር ቃና የለውም። ለምን ነበር እንደወደደኝ ሲሰማኝ የነበረው? በቃ በመካከላችን የነበረው ነገር ላንተ ትርጉሙ ይችን ታክል ነው? ምንም። ይህን ስጠይቀው እኔም እየጮኩና እየተቆጣሁ ነበር።
በሕይወትሽ አዲስ ነገር አልተከሰተም። ከሆነ ሰው ጋር መሆንም መለያየትም አዲስ የተከሰተብሽ አታስመስይ። የበደልኩሽ አድርገሽ አትውቀሽኝ
ላለው መልስ አልነበረኝም። መመለስ ፈልጌም ቢሆን የትኛውም ቃል ስሜቴን አይገልጸውም ነበር። እየተጎተትኩ ከመኝታ ቤቱ ለመውጣት ስጀምር በተናገረው ይሁን እኔ ጋር በተፈጠረው ስሜት ተቀዣበረ።
ቤች፣ በእናቴ ይሁንብሽ ይቅርታ። እንደሱ ማለቴ አልነበረም። አንቺ ጥሩ ሴት ነሽ። ነገር ግን
አለ ያዘነበት ወይም የተጸጸተበት ልክ በነዛ ቃላት ያጠቆረውን ልቤን ትንሽዬ እንኳን ማከም አይችልም። በእርሱና በወንድሙ መካከል የተፈጠረው ጸብ ምክንያቷ እኔ መሆኔንና ቤን ከቤት የወጣው እኔን ስለሚወደኝ መሆኑን ዘበዘበ። ለቤተሰቡ ቅድሚያ እንደሚሰጥ ነገረኝ። ማለት የፈለግከውን ብለሃል ዲጉ ብዬው የእጅ ቦርሳዬን ይዤ ወጣሁ። ቢከተለኝ ተመኝቼ ነበር። እሱ ግን አላደረገውም። ቀጥታ ወደ አዲስ አበባ መጣሁ። የፈራሁት ነገ ዛሬ ሲሆን የህይወቴ ብቻ ሳይሆን የዓለም ፀሐይ እርሱ የሆነ እስኪመስለኝ ዓለም ጨለመችብኝ። አይወደኝም። በህይወቴ ፍቅርን ያወቅኩበት ሰው የሳምንታት አጣባቂውና የአልጋ ፈንጠዝያው አጋር ከመሆን ያለፈ ምኑም አይደለሁም።
ከአንቺ ጋር የማሳልፈው ጊዜ እወደዋለሁ፣ እወድሽም አለሁ። ግን
ብዙ ግኖችን አውቃለሁ። የእርሱን ግን እስከ ሰማሁበት ደቂቃ ድረስ አንዳቸውም ያስከተሉት ምክንያት ቁብ ሰጥቶኝ አያውቅም። ምክንያት ሰጪዎቹም ምክንያታቸውም እንደሚያልፈው ቀኔ ስለሚያልፉ የሚደሰቱበት ግን አብረውት መኖር የማይሹት ገላ መሸከም አያስጠላም ታዲያ? አብረውት ብቸኝነት ለመግፋት የሚያስደስት ለቁም ነገር ግን የማይበቃ ማንነት ማንጋተት አይቀፍም ታዲያ? አዲስ አበባ በአካል ብገኝም ነፍሴ ማረፊያ አጥታ እየተንቀዋለለች አይነት ነው የሚሰማኝ። ስራ ባልገባም ከቹቹ ማምለጥ አልቻልኩም። እቤት ድረስ መጥታ በጥያቄ ጠመደችኝ። የማብራራት ፍላጎቱም አቅሙም ስላልነበረኝ ማለት የቻልኩት ከዲጉ ጋር ተጣላን ብቻ ነበር። ልታጽናናኝ ሞከረች። ወንድሟን ደጋግማ ረገመችው። የእኔ በወንድ ፍቅር እንዲህ መበታተን ደግሞ አስገረማት። በእርግጥ እኔም ገርሞኛል። አሁን እንኳን እንዲህ በሚያነክስ ልቤ የምሻው ብቸኛ ነገር ዲጉን አጠገቤ ማግኘት ነው። ልቤን ያነከተው ንግግሩ ህመም እሱን ከማጣት ጋር ሲነጻጸር ገለባ ነው። አልቻልኩም። እርሱን ማጣት አልቻልኩም። በምንም መርሳት አልቻልኩም። እንባዬን ማስቆምም እንደዛው። ያማል፣ እጅግ ያማል። ያፈቀሩትን ሰው የራስ አለማድረግ ያማል። ብቻዬን የምኖርበት ቤቴ ውስጥ እንባዬን ስበላ መሽቶ ይነጋል። እንቅልፍ ባይወስደኝም ጎኔ እስኪቀላ አልጋዬ ላይ እገላበጣለሁ። የመብላት ፍላጎት ባይኖረኝም የግዴን አላምጣለሁ። ምንም የመሆን ፍላጎት የለኝም። ምንም ባደርግ ዲጉን ከሀሳቤ ማረቅ አልችልም። ከእርሱ የገዘፈ ሀሳብ አጣሁ። ቤተሰቡ ተራ በተራ ስልኬ ላይ በመደወል እረፍት ነሱኝ። ምክንያቱን ባይነግራቸውም መጣላታችንን ነግሯቸዋል። በሕይወቴ በምሬት ያለቀስኩበት ቀን ማስታወስ አቃተኝ። በራሴ መንገድ በውድቀቴ እንኳን ተሳልቄ የማልፍ ጠንካራ እንደነበርኩ ነው የማስበው። አሁን ግን ተሸነፍኩ። ቹቹ በየቀኑ ከስራ በኋላ እኔ ጋር ትመጣለች። ስለ ዲጉ ላወራት የምችል ብቸኛ ሰው እርሷ ናት። እለፈልፍላታለሁ። ከኔ እኩል እያወራችን ቢሆን ትሰማኛለች። በእግሬ ለመጓዝ ሞክሬያለሁ። አይኔን ሲያለቅስ አገኘዋለሁ። ክለብ ሄጄ ለመጨፈር ሞክሬያለሁ። አድርጌው የማላውቀው ይመስል ቀፈፈኝ። 10 ደቂቃ ሳልቆይ ወደ ቤቴ ተመለስኩ። ለዲጉ ልደውልለት ስልኬን እያነሳው ከራሴ ጋር ተሟግቻለሁ። ራሴን ከማዋረድና አሁን ከሚሰማኝ ስቃይ የቱ እንደሚበልጥ ማበላለጥ እያቃተኝ የመደወሉን ሀሳብ እተወዋለሁ። አዲስ አበባ በተመለስኩ በአራተኛ ቀኔ የተንኳኳ በሬን ስከፍት ቤን መሆኑ አስደነገጠኝ። እቤት ገብቶ እንደተቀመጠ
ተጎሳቆልሽ እኮ አሞሻል እንዴ?
አለኝ ከላይ እስከታች እያየኝ። አዎ ታምሜያለሁ። ልትጠይቀኝ መስሎኝ የመጣኸው። ደስ አለህ? ከዲጉ ጋር ስለተጣላው ደስ አለህ? እንኳን ያሰብከው ሆነልህ። ንዴቴን ማብረጃ ስላገኘው ተወጣሁበት እንጂ የቤን ቤት ለቆ መውጣት ለእኔና ለዲጉ መለያየት ያበረከተው ነገር ምንም መሆኑ በልቤ ያውቃለሁ።
ቤች ደስ አላለኝም፣ ደስ ሊለኝም አይችልም። ዲጉ የምወደው ወንድሜ ነው። አንቺ የእርሱ ሚስት ነሽ። ምንም ቢሰማኝ ከአንቺ ጋር ልክ አይሆንም። እንደ ወደድሽው አውቃለሁ። እሱም ለጊዜው የቱን ማስቀደም እንዳለበት ግራ ገብቶት እንጂ ይወድሻል
አለኝ ቀለል አድርጎ። እመነኝ፣ አንተ የማታውቀው ነገር አለ ቤን አልኩት በቀሰስተኛ ድምፅ።
ሁሉንም አውቃለሁ። ዲጉ ነግሮኛል። ቁም ነገሩ እንዴት ጀመራችሁ አይደለም፣ አሁን በመካከላችሁ ያለው ትስስር ነው።
ትስስር የውሸት ነው። የወደደኝ በመሰለኝ ጊዜ ሁሉ እሱ ጋር ያ ስሜት አልነበረም አልኩት ከልቤ።
ማረጋገጥ ትፈልጊያለሽ?
ምኑን?
እንደሚወድሽ።
አዎ።
እመኚኝ፣ ወደ ቤት እንመለስ። እኔ የምልሽን አድርጊ
ሲለኝ ስላመንኩት ሳይሆን ዲጉ አጠገብ ከመሆን የተሻለ የምሆንበት ቦታ ስላልነበረኝ ለመስማማት አስቤ ነበር። በቤኒ ታጅቦ ወደ ቤት መመለሱ ጥሩ ሐሳብ ስላልመሰለኝ ቤኒ ብቻውን ተመለሰ። በሚቀጥለው ቀን ግን እታባ ራሳቸው ቹቹን አስከትለው ሲመጡ እምቢ የማልልበት በቂ ሰበብ በመሆኑ አብሬያቸው ተመለስኩ። እታባ ሲያዩኝ ነበር የተቆጡኝ።
እናትሽ አይደለሁም? ቢያስከፋሽ ለእኔ አትነግሪኝም? እንዴት እኔ እያለሁ ዘመዶችሽ ጋር ትሄጃለሽ?
ሲሉኝ የተዋሹት ውሸት መኖሩ ገባኝ። እቤት ከተመለስን በኋላ ከቤን ጋር በረንዳ ላይ ተቀምጬ ዲጉና ኪዱ ከውጪ መጡ። ኪዱ ተጠመጠመችብኝ። ዲጉ ጨበጠኝና መሸሽ በሚመስል ሁኔታ ወደ ቤት ገባ። እታባ ቤተሰቡ በተሰበሰበበት ዲጉ ይቅርታ እንዲጠይቀኝ አደረጉ። እኔ ከሄድኩ ጀምሮ በራሱ ሲበሽቅ መቆየቱን ኪዱ ነገረችኝ። እኔ ግን መስማት የምፈልገው ከእርሱ አፍ ነው። ይቅርታ የጠየቀኝ ለቤተሰቡ ብሎ ይሁን ከልቡ ማረጋገጥ ነው ፍላጎቴ። እስኪመሽ ድረስ አንድ ነገር ይለኛል ብዬ ብጠብቀውም እየደጋገመ
ስለተመለሽ ደስ ብሎኛል
ከማለት የዘለለ ለእኔ ስላለው ስሜት መተንፈስ አልፈለገም። ሲመሽ መኝታ ቤት ገብቼ ልብስ ስቀይር ዲጉ ወደ ውስጥ ዘለቀ።
የት ልትሄጂ ነው?
ከቤን ጋር ልንጨፍር መለስኩለት ቤን እንዳለኝ።
ምን ማለት ነው? ተመልሰሽ የመጣሽው ከእርሱ ጋር ለመሆን ነው?
ድምፁን ከፍ አድርጎ በንዴት ጠየቀኝ። ምን ግድ አለህ? ከሆነ ሰው ጋር መሆን ከዛ መሄድ በሕይወት የተፈጠረ ነገር ነው እንዴ? ከእኔ ጋር መሆኑ ከበቃ ከማን ጋር መሆን እንደሌለብኝ ልትነግረኝ ምን ነህ? አልኩት ከእርሱ በባሰ ተቆጥቼ።
ሌላው ቢቀር ልጄን ነው በሆድሽ ያልሽው
አለኝ አስቦ ሲያበቃ። አረ እኔ ጋር ልጅ የለህም፣ ዝግጁ እኮ አይደለህም። የኔ እንጂ ያንተ ልጅ አይደለም።
በቤተሰቤ ውስጥ እንዲህ እንዲሆን አልፈቅድም
ከማለቱ ቤን ገባ።
ጨረሽ?
አለኝ ምንም እንዳልተፈጠረ አስመስሎ። ጫማዬን እያጠለቅኩ ነበር። ዲጉ እኔን ትቶ ወንድሙ ላይ መደንፋት ጀመረ። እየሰራ ያለው ነገር ጋጠወጥነት መሆኑን ደጋግሞ ነገረው። ከመናደዱ የተነሳ ድምፁ እየተዘጋ መጣ።
የቱ ነው የምር ያናደደ? ከእኔ ጋር መሆኗ ነው ወይስ ከአንተ ጋር አለመሆኗ?
አለው ቤን በእርጋታ። ዲጉ መልስ አልመለሰም። ቤን ቀጥሎ
ቶሎ ውጪ
ብሎኝ ሁለታችንን ለብቻችን ጥሎን ሄደ።
አሁኑኑ እንደማትሄጂ ንገሪው
አለኝ በሩን ተደግፎ እንዳልወጣ እየተከላከለ። ለምን ብዬ እስኪ ያንን የማላደርግበት አንድ በቂ ምክንያት አቅርብልኝ አልኩት ፊቱ ቆሜ።
ዛሬ አብረሽው ከወጣሽ ትጣይኛለሽ
ሲለኝ ሳኩኝ። ተው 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 ዲጉዬ፣ ተጣልተኸኛል እኮ ልቤን እንክትክት አድርገህ ተጣልተኸኛል። አልመለሰልኝም። አይኖቹን አሻቸው። እሺ አሁን አሳልፈኝ።
መጀመሪያውኑም ውሸትሽን ነበር ማለት ነው። አልወደድሽኝም። ውሸታም ነሽ።
ወደሽኝ ቢሆን ኖሮ በዚህ አጭር ቀን ከቤን ጋር አትሆኝም። እንዳልሽው መጣላታችን ጎርቶሽ ቢሆን እንደዚህ አታደርጊም። ውሸትሽን ነበር።
እየተወራጨ ይለፈልፋል። የግንባሩ ደም ስር ተገታትሮ ያፈጥብኛል። መልስ ሳልሰጠው በሩን ከፍቼ ልወጣ ስል በኃይል አስቆመኝ። ባስቆመኝ ጉልበት ያለማቋረጥ ሳመኝ።
እሺ ቤች፣ ይቅርታ ይቅርታ፣ በቃ ክፉ ሆኜብሻለሁ። ለተናገርኩሽ ልብሽን ለሰበረ ንግግሬ ሁሉ በፈለግሽው ቅጭኝ፣ እከፍላለሁ
አለኝ መሳሙን አቁሞ። ከዚህኛው ንግግር በኋላ እኔ ካቆመበት ቀጠልኩለት። አንድ ነገር ልጠይቅህ አልኩት አልጋው ላይ እንደተዘረርን።
ምን ልመልስልሽ?
ስለተበሳጨህ ብቻ ነው ወይስ ምን ብዬ መጠየቅ እንዳለብኝ ጠፋኝ። ማወቅ የፈለግኩት ግን እሱ ጋር የነበረኝን ዋጋ ነበር።
እመኚኝ፣ እንዳየሁሽ በዛው ቅጽበት የልቤን አጥር ንደሹ ነበር። መቀበል ያቃተኝ ለፍቅርሽ መንበርከኬን ነበር። ፈራሁ
አለኝ። ላወራ አፌን ስከፍት ዝም እንድል ጣቱን ከንፈሬ ላይ አድርጎ ነገረኝ።
የዛን ዕለት ማታ በዛ አውሬነት ውስጥ ሆኜ ራስሽን ልትሰጪኝ ስታምኚኝ ፍቅርሽን ባትነግሪኝ ከምረዳው በላይ ገብቶኛል
ሲለኝ ደስታዬ ጥጉን አጣ። ከቤን ጋር ሆን ብለን ያደረግነው ድራማ እንደነበር ስነግረው አልጋው ላይ ተንጋሎ ሳቀ። ደስ ብሎን ስለ ወደፊታችን ስናቅድ አመሸን። ለመጋባት ወሰንን። እንቅልፍ ሳይወስደን ብዙ ቆየን። የዚህን ደስታ ልክ አጣጥሜው ማወቄን እንጃ። አንድ ነገር ገባኝ። ሕይወት የሂሳብ ቀመር ይመስል የሁለት ተመሳሳይ ነገር ድምር ወይም ብዜት ሁሌ መልሱ አንድ አይነት አይመጣባትም። ውጤቱን የሚወስኑት ሰዎች ናቸው። በሚቀጥለው ቀን ማታ እኔና ዲጉ ወጣን። ወደ ቤት ስንመለስ የማርገዜን ዜና ለቤተሰቡ ልናበስር አቅደናል። ሆቴል መግቢያ በር ጋር ስንደርስ የምስራቹን ሊነግረውና የወደፊት እቅዳችንን ሊያማክረው ፈልጎ አብሮን እራት እንዲበላ የቀጠረው ጓደኛው አጄ እኩል አብሮን ደረሰ። ለሰላምታ እጄን ስዘረጋ የፍንዳታ ድምፅ ሲሰማ ዲጉ በቁሙ ሲወድቅና ሰቅጣጭ የመኪና ጎማ ድምፅ ተሰምቶ መኪናው ሲፈተለክ የምንም ሰከንድ ክፍተት ያለ የማይመስል ፈጣን ትዕይንት ነበር። ከአጠገቤ በንፋስ ፍጥነት ሮጦ ላዳ ውስጥ የገባውን አጄንና እግሬ ስር የተዘረረውን ዲጉን ተራ በተራ ከማየት የዘለለ ምንም ማድረግ የማልችልበት ድንዛዜ ላይ ነበርኩ። ሰዎች ከበውኝ ሲጯጯሁ አጄ በላዳው ዲጉ ላይ የተተኮሰበት መኪና በሄደበት አቅጣጫ ተከትሎ ሲሄድ ሁሉም ቅዠት የሚመስል ክስተት ነበር። እግሬ ብርክ ይዞት መሬቱ ላይ ተቀመጥኩ። በደመ ነፍስ የማደርገው ሳይገባኝ ማን እንደጠራው የማላውቀው አምቡላንስ ውስጥ ገብቼ ሆስፒታል የዲጉን አካል ተከተልኩት። የስንት ደቂቃ ወይ ሰዓት ወይ ቀን በኋላ እንደነበር አላስታውስም። ዲጉን ማትረፍ አለመቻላቸው ታወቀ።
እታባ ራሳቸውን ስተው ለቀብሩ እንኳን መገኘት ሳይችሉ ሆስፒታል ከረሙ። ፖሊሶች የዲጉ ገዳይ ዲጉ ከዓመታት በፊት የገደላቸው የአባቱ ጓደኛ ልጅ መሆኑን ደረሱበት። ቤተ ዘመድ ተላቀሰ። ይሄ ሁሉ ስንት ቀን መፍጀቱን እኔ እንጃ። እኔ ግን እዛው ሆቴሉ ደጃፍ ቀርቻለሁ። ከዛ በኋላ የሚንቀሳቀሰው አእምሮዬ የሚያዘው አካሌ አይደለም። እዛው ዲጉ የተወኝ ቦታ ባንቺ ቀርታለች። የት እንደሄድኩ እንኳን ሳልነግራቸው ወደ አዲስ አበባ ስመለስም ያደረኩት ነገር ልክ ይሁን ስህተት ሚዛን አልነበረኝም። ባንቺ ዲጉ የቆሰለበት ቦታ ሞታለች። ሌላ ራሴ የማላውቃትን ድንዙዝ ሴት ነው ተሸክሜ እየዞርኩ ያለሁት። ለብዙ የዕድሜ ቁጥር ያላወቅኩትን ጣፋጭ ፍቅር በዲጉ አወቅኩት። ጣዕሙ ሰውነቴን ገና ሳይዋሃደው ፈጣሪን ለማመስገን ወደ ሰማይ የቀና አንገቴን ከመቀልበሱ ሬሳውን እግሬ ስር አገኘሁት። በቅጡ ጸልዬ እንኳን ወደማላውቀው አምላክ ለማማረርም ለማወደስም የቸገረ ነገር ሆነብኝ። ምን ነው ቀድሞውኑ ይሄን ድንጋይ ልቤን ለዲጉ ሲሆን ስጋ ባታደርገው? ምን ነውስ ደስታዬን መሪር ሐዘን ቸለስክበት? ባላጣኸው ነፍስ የኔን ፍቅር የምትጠራው ምን በድዬህ ነው? ለምንስ ሰተኸኝ ደግሞስ ለምን ትነሳኛለህ? እላለሁ የዳመነው ሰማይ ላይ አንጋጥጬ። ወዲያው ግን ከሰማያዊው ሕይወት ጋር ለማማረር የሚያበቃኝ ጥብቅ ትስስር እንደሌለኝ ሲገባኝ ወደ ራሴ ተመልሼ ራሴን ለማጽናናት እባትታለሁ። የሕይወት ስሌት የተመጠነ ባይሆንም ልክ ነበርኩ። አንድ የማይቀየር ቀመር ግን አለው። ስህተት በስህተት ቢባዛም ቢደመርም ውጤቱ የትየለሌ ጥፋት ነው። ይህን ለመቀበል እፍጨረጨራለሁ። ቅዳሴው ሲያልቅበት ቀረርቶ ሞላበት አለ ያገሬ ሰው። ካልቆጠርኳቸው ቀናት በኋላ ስራ ገባሁ። ቹቺዬ አርግዣለሁ ብዬ ስነግራት ቢሮ ውስጥ እሪ ብላ እያለቀሰች ሳቅና እምባዋን እያዳቀለች
ወይኔ አምላኬ፣ ወንድሜ እኮ አልሞተም። ተመስገን ጌታ ሆይ ተመስገን፣ ተመስገን
ብላ ስታቅፈኝ ማልቀስ ይሁን መሳቅ ያለብኝ አላወቅኩም። ተፈጸመ።